ሰላም፣ እንዴት ናችሁ? ክቡራን የዩቲዩብ ተከታታዮች እንዴት ናችሁ? ዝናር ሾው እንግዲህ በተለያየ ፕሮግራም ምክንያት ተቋርጦ ነበር። አሁን ወደ እናንተ አዳዲስ ፕሮግራሞችን ይዞ መጥቷል። ዛሬ እንግዲህ ለየት ያለ ወጣት የመድረክ ተዋናይ፣ ዳይሬክተር፣ የተለያዩ ስራዎችን የሚሰራ ወጣት ቴዎድሮስ ይስማው በቅጽል ስሙ ጆከር የተባለውን ወጣት ይዤላችሁ መጥቻለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ያው ፍቄ ስለጋበዛችሁኝ በጣም አመሰግናለሁ።
እኛም እናመሰግናለን እዚህ ድረስ አክብረን ስለመጣ። እንግዲህ ጆከር፣ ወደ ጥያቄ ልግባና ጆከርን በጣም ብዙ ጊዜ ታዘወትረዋለህ፣ መድረክ ላይም ስራም ላይም፣ እንዲሁም ከቴዲ ከሚባለው ስም ይልቅ ጆከር በምትባለው ስያሜ social media ም ላይም ሌላም ቦታም ላይም ትታወቃለህ እና ጆከርን የመውደድ ሚስጥር ምንድን ነው ለአንተ?
ያው ብዙም የተደበቀ ነገር የለውም። ይህ ታሪክ የሚጀምረው በ2019 በፈረንጆቹ አቆጣጠር 2019 ላይ አንድ ፊልም ወጥቶ ነበር፣ ጆከር የሚል ፊልም፣ እና እዛ ላይ የጆከርን ገጸ ባህሪ cast ይዞ የሚጫወት እዛው ፊልሙ ላይ አርተር የተባለ አንድ ገጸ ባህሪ አለና ያ ገጸ ባህሪ ከኔ ህይወት ጋር የሚያመሳስለው ብዙ ነገር አለ። አንደኛ dark ነው cast ኡ፣ life ኡ የሆነ ሰዓት ላይ መስመር የሳተበት አይነት ሰው ነበር። እኔም የሆነ ሰዓት ላይ እንደዛ ነበርኩኝና ከዛ ያን ነገር ሳየው እንደገና ደግሞ የጆከርን ሜካፕ ተሰርቶ ሰርከስ ይሰራልና ህፃናቶቹን ለማዝናናት ወደ ሰርከስ ቤት ሲሄድ ደግሞ ያ feeling ተቀይሮ አዲስ ሰው ይሆናል። በጆከር አዲስ ልክ ከሜካፑ ጋር ፊቱ እንደሚቀየረው የእሱም life ኡ ጆከርን ሆኖ ስራ በሚሰራበት ሰዓት ሁሉን ህመሙን ይረሳዋል። እና እኔም ደግሞ መጨረሻ ላይ ያን ፊልም ካየሁት በኋላ ጆከርን ልክ እንደዚህ ሰፈር ላይ ምናምን እንደዚህ cast የጆከርን cast በመጫወት ምናምን ሰፈር ላይ ምናምን ተለመደ ጆከር። እናም አለ ያው ቀጠለ ማለት ነው እንደዚህ።
ያው ብዙ ጊዜ በእኛ ማህበረሰብ ውስጥ ስንመለከት ያው እንደዚህ አይነት ነገሮችን ቶሎ ተቀብሎ accept አድርጎ ወደ ህብረተሰቡ ለማምጣት ትንሽ ከባድ ነው እና አንተ ጆከር ስትሆን ወይም ለመሆን ወይም እሱን ስለምትወደው የእሱ follower ስለሆንክ ብቻ ያጋጠመ challenge አለ? እንደ challenge ሰዎች አንቀበልህም ያሉ?
አዎ፣ አሁን ላይ ብዙ ጓደኞችም እዛ ሰፈርም ላይ እንትን ነው፣ ምን አለ መሰለህ፣ በአካል ደረጃ እስካሁን አላጋጠመኝም። ሁሉም ይጠሩኛል በዛ ስም፣ ምንም የተለየ ነገር የለም። Social media ላይ ግን ፌስቡክ ላይም ቴሌግራም፣ ሌሎችም social media ዎች ላይ ግን የተለያዩ ነገሮችን በም post በት ሰዓት እንደ ሌላ አይነት የሆነ እንደ ባዕድ አምልኮ የሚያዩት ሰዎች አሉ። ያ ያ ነው እንጂ እዚህን ያህል እንኳን challenge ያደረገኝ ነገር የለም።
እና አሁን አንተ ጆከርን መሆን ነው የምትፈልግ ወይስ እሱን መከተል ነው የምትፈልግ? እዚህ ጋር ታብራራለህ።
ያው እንደ እኔ ኢትዮጵያ ውስጥ እስካሁን ጆከር የሚል ፊልም እንደተሰራ አውቃለሁ፣ ግን ጆከርን የሚወክል አይደለም።
ኢትዮጵያ ውስጥ ተሰርቷል?
ተሰርቷል። የሆነ ቆየት ብሏል። አንድ ፊልም ጆከር የሚል አማርኛ ፊልም ተሰርቷል። ቆየት ያለ ነው።
የእነ እንትና ነው የስርቆቱ የሚካኤል?
አዎ፣ እየዘረፉ ምናምን ያለ። እኔ ግን አሁን በቃ ጆከር ያኛውን ጆከር dark ጆከሩን ሳይሆን እዚህ ውስጥ ኢትዮጵያ ውስጥ ደግሞ ጆከርን በሌላ ሰናይ ገጸ ባህሪ አምጥቼ ለየት ያለ ፊልም ጆከር የሚል ፊልም ለመስራት አስባለሁ። ብዙ ጊዜ የማስበው ነገር ያን ነው። በይበልጥ ግን እኔ ጆከርን መሆን አልፈልግም፣ ቴዲን ነው መሆን የምፈልገው። ግን ጆከርንም ደግሞ መሆን እፈልጋለሁ። ሁለቱም ላይ ነኝ። የጆከርም life style ይመቸኛል። የራሴም ደግሞ ከማህበረሰቡ ጋር የተገነባ ሌላ መንገድ አለ። ግን ደግሞ ይሄኛውን በፊልም መልክ ማምጣት እፈልጋለሁ እኔ።
አይ፣ አንዳንድ ሰዎችም ስጠይቅ ጓደኞች ማለት ስደውልላቸው እኛ ብዙ art ስለምንገናኝ ቴዲ በቃ ጆከር ከሆነ በኋላ ጸባዩ ተቀይሯል ምናምና ያን መሆን ነው የሚፈልግ፣ ለእኛ ደግሞ ይሄን challenge መቀበል ከብዶናል ይላሉ። ማለት ብዙ ሰዎችን የምጠይቃቸው እና እንዴት ነው ወይስ ጆከር ሀሳቡን አልመጣላቸው?
ያው እንደነገርኩህ አንዳንዴ እኔ እስካሁን ያጋጠመኝ ሰው የለም። እንደዛ ብሎ ከሆነ ቴዲን ጠይቁት በልልኝ።
ይቻላል።
እንደዛ በልኝ እንጂ እንዳልኩ በአካል ደረጃ አሁንም የለም። በቃ ጆከር ብለው ይጠሩኛል ጓደኞችም ስራም ላይ የማውቃቸው ልጆች ጆከር ብለው ይጠሩኛል እንጂ ሌላ የተለየ ነገር ጠይቀውኝ አያውቁም።
ከዚህ ውጭ ደግሞ እኔ ደግሞ ማወቅህ ቲያትሮችን አሪፍ አሪፍ ቆንጆ የሚባሉ ቲያትሮችን እንዲሁም ግጥሞችን ትጽፋለህ፣ ድርሰትም ትጽፋለህ እና art ኡ ላይ በጣም ጠንካራ እንትን አለ ማለት የመስራት ፍላጎት በጣም ጠንካራ ነው እና ያን ነገር እንዴት ነው አሁን ጎንደር ላይ እንደምታውቀው ኪነ ጥበብ በጣም የሞተበት በቃ ሙቷል ማለት ይቻላል። ለሆነ ነገር ነው የሚፈልጉን እና ያን ነገር ትታገላለህ ማለት shape ለማምጣት፣ ወጣቱ ተስፋ እንዳይቆርጥ team ጋር ለመስራት እና አንዳንድ challenge ኦች ያጋጥሙሃል ከዚህ ከጆከርነቱ ወጣ ስንል ማለት ነው። እና እንዴት ነው art ኡን በምን angle ነው የምታየው? የጎንደርን art እኛ ያለንበት አሁን ትንሽ ከባድ ነው እና እስቲ ትንሽ ካለህም challenge።
እንደኔ አሁን ለመናገር ፍቄ፣ እኔ እዚህ እናንተም ጋር ሰርቼ አውቃለሁ እና ሌላም ቦታ ደግሞ ሰርቼ አውቃለሁ ከቆላ ድባ ውጭ።
ትክክል።
ግን እንደ እውነቱ ለመናገር ከሆነ አጠቃላይ ጎንደር ስንል ከባድ ነው። በዚህ መልኩ እየሄድን ከጊዜ በኋላ ሁሉም ነገር ሁሉም ሰው ተስፋ ቆርጦ ይቀመጣል እንጂ በመንግስት ደረጃ ያሉት ይህን ስራ ለማስኬድ የተቀመጡ ሰዎች ብቻ ናቸው ተስፋ የማይቆርጡት። ለምን? ደሞዛቸውን እየበሉ ነው እነሱ። ነገር ግን ልክ እንደ እኔ አይነት እኔ መሰሎች ደግሞ ፍቅር ያላቸው ልጆች ምንም ነገር ሳያገኙ ብዙ ነገር እየከፈሉ ብዙ ነገር እያወጡ ይህን ነገር በቃ የሆነ ቦታ ለማድረስ የሚጥሩ ልጆች ደግሞ አሉ። እነዚህ ልጆች ግን ከጊዜ በኋላ ምንኝ ይጠፋል። በዚህ ከቀጠለ ጎንደር ላይ art የተባለው ነገር ይጠፋል። እንደኔ በተለይ ቲያትር የሚባል ነገር፣ ትወና ነክ ነገሮች ይጠፋሉ። ሙዚቃው እንኳን ሊጠፋ አይችልም። ሙዚቃው የሚጠፋም አይመስለኝም፣ ጠንካራ ሰዎችም ስላሉ በዚህ በኩል ተቆርቋሪ ለጎንደር የእስክስታ፣ ለውዝዋዜ፣ ለሙዚቃ ነክ ስራዎች ተቆርቋሪ የሆኑ ሰዎች ወጥተዋል አሉ። ቲያትሩ ትወናው ላይ ግን የለም። የተለያየ ቦታ በተለይ እኛ ጋር ያለው ነገር በጣም እኔ እንጃ ምን ብዬ ልንገር ያስጠላል። ግን አጠቃላይ እንደ ጎንደር መምሪያው እንኳን ከ2 ዓመት አንዴ ፌስቲቫል ያዘጋጃል። ለወረዳ የኪነ ጥበብ ቡድኖች ፌስቲቫል ይዘጋጃል። ከ2 ዓመት አንዴ መጠን እንሰበሰባለን። 2 ቀን ወይ 3 ቀን ውድድር ይካሄዳል። ከዛ በኋላ አንደኛ፣ ሁለተኛ፣ ሶስተኛ ወጣ የሆነ ሰርቲፊኬት ይሰጠዋል። የሆነች 1,000 ብርም 2,000 ብርም ብር ይሰጠዋል። ይሄዳል፣ ይበተናል፣ ይበተናል። ያ ቡድን አይኖርም። ከዛ ይልቅ ግን የሆነ ነገር ቢደረግ ባይ እንደ ጠቋሚነት እኛ ወረዳ ላይ ያለው ችግር ግን በጣም ከሁሉም ወረዳ የሰፋ ነው ብዬ አምናለሁ። ምክንያቱም እኛ ጋር ያለውን የኪነ ጥበብ ስራ ለማስቀጠል የእኛ ልጆችና እኔ ብቻ ነው እየለፋን ያለን።
አምናለሁ።
ቱሪዝም የተባለ ተቋም አለ፣ ያው ስሙ አለ፣ ስሙ አለ፣ ሰዎቹም አሉ።
እንዳያስሩ።
አይ እውነት ነው። ይሄ እኮ ሁሉም የሚያውቀው ነው። ሊያስረኝም የሚመጣው አካል ያውቀዋል እንደማይሰሩ። እና ያው ምን ለማለት ፈልጌ ነው፣ ያስጠላል። ከኛ በታች ሁሉ ወርደው እኛ እንዳንሰራ እንኳን ተንኮል የሚሰሩ ሰዎች ናቸው በዚህ ደረጃ ያክል። እና ጎንደር ላይ ያለው ኪነ ጥበብ አሁን ያሰጋል። ምናልባት የሆነ ሰው ይህን ነገር አይቶ ምናልባት ተስፋ የሚሰጥ ነገር ብታደርጉልን እንደ ራሴ ያው ዝናር ሾውንም እኔንም ይወክላል ብዬ አስባለሁ። የሆነ ነገር ይደረግ ጎንደር ላይ ያለውን የኪነ ጥበብ በተለይ ቲያትሩ ላይ የሆነ ነገር ይሰራ ማለት እፈልጋለሁ። Thank you።
ሌላው እንግዲህ የማርያም መንገድ የተሰኘ ምርጥ ቲያትር፣ ሀገራዊ ቲያትር ሰርታችኋል። ከዛ ውጭ 444 ድርሰትም directing ም ኖላዊ ከተሰኘው ገጸ ባህሪ ላይ ዳዊት የተሰኘውን cast ይዘህ አሪፍ ትወና አሪፍ አቅም አሳይተልናል። እናመሰግናለን። ያው አንተም አትድከም። ስለ ጆከር ስመለስ ግን አንድ ጥያቄ አለ። ቅድምም ብለዋል። ባዕድ አምልኮ የሚመስላችኋል። አንተ ከሌላ ራሱ የሚሰራቸው ምናምን ብዙ ሰው ይከታተልና comment ላይ የሚያስጠላ የሚሳደብ ሰው አለና እንዴት ነው ማለት የምትጽፈው ከራስህ angle ነው ወይስ ከማህበረሰቡን ጋር touch ለማድረግ ነው?
የሚገርም ፍቄ፣ አንድ ነገር ትዝ አለኝ። በባለፈው የአለማየሁ ገላጋይን interview እያየው ነበርና ስለ ኦሾ ቀልድ አንስቶ የተናገራት ነገር ተመችታኛለች። ህንድ ሀገር ውስጥ ባቡር እየዘገየ ያስቸግራል። የባቡር ሹፌሮች ባቡር በጣም እየዘገየባቸው ዘግይተው ነው የሚደርሱ። 4 ሰዓት 5 ሰዓት ይዘገያሉ። እና አንድ ሽማግሌ ወደ ሙምባይ ሊሄድ ብሎ ቁሟልና ባቡሩ ልክ በሰዓቱ መጣለት። በጣም በጣም ገረመውና እንዴ ይህን ባቡር ሹፌርማ ማመስገን አለብኝ በሰዓቱ ነው የደረሰ ብሎ ሄደና በእውነት ለሌሎች የህንድ ባቡር ሹፌሮች ተምሳሌት ትሆናለህ፣ ልክ በሰዓቱ ነው የደረስክ ሲለው ትቀልድብኛለህ አይደል? ትናንት በዚህ ሰዓት መድረስ የነበረብኝ ነው። እና አሁን ደግሞ የእኛ ማህበረሰብ የሆነ ቦታ ላይ የደረስን እየመሰልን አልደረስንም። አሁን comment ላይ የተሳደበ ምናምን የምትለው ሰው የሆነ ቦታ ላይ የደረሰ ራሱን የበቃ የነቃ አይነት ሰው አድርጎ የሚያስብ ሰው ሊሆን ይችላል ገብቶ የሚሳደበው። እኔ እንደዚህ አይነትን ሰው አልሰማውም እውነት ለመናገር ከሆነ። ማህበረሰባችን ደግሞ በሰጠው ልክ ነው የሚቀበል፣ በሰጠው ልክ ይቀበላል። መጥፎ ከሰጠው መጥፎ ነው።
እንዲሁም አንድ ሀሳብ አለኝ በዚህ ስታነሳ፣ እኔ አንዳንዴ የራሴ ጥያቄ ነው፣ በአንተ የሚጋባብህ በሌሎችም አላውቅም። አካባቢያችን ማህበረሰባችን ውስጥ ብዙ ቤተክርስቲያኖች አሉ።
የኦርቶዶክስ ተዋሕዶ የሙስሊሞችም ብዙ መስጊዶች አሉ። ግን በሚፈለገው ልክ በእምነት ቦታዎች ልክ ውስጥ አብዛኛው ሴቶችን ደፋሪ ነው። ሰው ሁሉ አይደለም ግን ዘራፊ ነው፣ ውሸታም ነው፣ ቀጣፊ ነው እና ስብዕና እየገነባን አይደለም የኔ ሀሳብ ማለት ነው። እኔ የራሴ ምልከታ ነው እና አንዳንዴ የእምነት ተቋማትን በለው ትምህርት ቤትም፣ ትምህርት ቤት ራሱ እንኳን ሂደህ ህይወት አትማርም። ወደ art ኡ ወደ እኛ ስራ ስትመጣ እንኳን ጎንደር ላይ አሁን ይሄ ራሱ የምናደርገው ጨዋታ ራሱ ቀልድ የሚመስላቸው በጣም ብዙ ሰዎች አሉና የዚህን መልእክት አጠቃለን በሌላ ጊዜ ስትመጣልኝ ደግሞ በአዲስ ፊልም እጠብቅሃለሁ። ይሄን ጆከር የሚባለውን ራስህ produce አድርገህ ራስህ actor ሆነህ እንደማይህ ተስፋ አለኝ እኔ በራሴ።
አመሰግናለሁ በጣም።
እና እንግዲህ ምን ትላለህ የመጨረሻ ውይይታችን?
ግልጽ እስኪ አድርግልኝ፣ ጥያቄው አልገባኝም። እና
ማለት አሁን አንተ የምትጽፋቸው ጽሁፎች አሉ ምናምን እና አብዛኛው ሰው የሚመስለው touch የምታደርጋቸው ማለት እምነትን አሁን የገሌን እምነት ምናምን ብለህ touch የምታደርግ የሚመስላቸው እና አንተ ከምትከተለው ጆከር ምናምን ከሚለው person ጋር ብዙ ሰው እንትን ያደርጋል። የኔ መልእክት ደግሞ አሁን እሱን ተውና ብዙ ቤተክርስቲያኖች ምናምን አለ፣ ብዙ መስጊዶች አሉን ማለት ብዙ የእምነት ተቋማት በዛ ልክ ስብዕና ገንብተናል ወይ? የኔ ምልከታ ለአንተ እየጠየቅኩ ማለት ነው።
Okay። አይ ደስ የሚል ጥያቄ ነው። እንደኔ ድግምት የሚባል ነገር ታውቃለህ?
ደፍተራ ምናምን።
አዎ፣ ያ ያው መደጋገም ማለት ነው። ድግምት ሌላ ነገር አይደለም፣ መደጋገም ነው።
መደጋገም ማለት ነው።
የእኛም ደግሞ መደጋገም ነው። እኔ አሁን ኦርቶዶክስ ነኝ። ነገር ግን ደግሞ ኦርቶዶክስ ነኝ ብዬ አሁን አሁን ደረቴን ነፍቼ የማወራበት ሰዓት ላይ አይደለሁም። ምክንያቱም አንደኛ ከኔ ከራሴ ስጀምር ምን አድርጌያለሁ እኔ ከኦርቶዶክስ ወጣት የሚጠበቀውን ነገር ለማን አድርጌያለሁ? ምን በጎ ምግባር አለኝ? ስቀጥል ደግሞ የእኔ የበላዮች የሚባሉት እዚህ ቤተክርስቲያን ላይ አገልጋይ የሆኑ ሰዎች ትልቁ ችግር ያለ እነሱ ላይ ነው። በጣም ትልቁ ችግር አንድን ነገር እነሱ በገባቸው ልክ ብቻ እንዲገባን ይፈልጋሉ። የሆነ ነገር ስታልፍ፣ የሆነ አጥር ነገር ጥሰህ ስትሄድ ተመለስ ይለዋል። ምን ለማለት ፈልጌ ነው? ታጥረናል። ታጥረን በአንድ ተመሳሳይ ነገር ውስጥ እየዋዠቅን ነው። የሚገርም የሆነ ጊዜ የሆነ ነገር post ነበር፣ meme ነበር።
እሺ።
እና ያው ይሄ የምቀባው ነገር ምናምን የራሴ ውስጥ ያለ passion ኔ ስለሆነ ነው። ሰው በሌላ ነገር ያስቧል እንዳልከው አንተም ከዚህ በፊትም ገጥሞኛል social media ዎች ላይ። ግን እኔ ያው እነሱም ባያስደስታቸው ባይዋጥላቸው እኔ ካስደሰተኝ አደርገዋለሁ። እና የ post ኩት ነገር ልክ እንደዚህ በጆከር የተሰራ meme ነበርና አንድ ሰው ገብቶ ጆከር የምትለው ካርታው ላይ ያለውን ሰውዬ ነው ብሎ ነበር። ከዛ inbox ላይ ሁሉ አውርተን ነበር። ከመጨረሻ ላይ አሳመንኩት። ልክ እንደዚህ በቃ በደንብ አወራን። መጨረሻ ነው አረ ደስ ይላል ምናምን ያለኝ። እንደዚህ ቀስ ስትነጋገር ትግባባለህ። ግን አሁን ደርሶ ይሰድብህና አንተም ለመመለስ
አዎ፣ ማለት እኛም ያደግንበትን ባህል የሆነ ህብረተሰቡ የሚሆን የምታየው ነገር አለ። ሰውን በአይን ነው የምትገምተው እና አንተ ተከፍተህ ሲያይ ወይ ፌስቡክ ላይ ምናምን ሲያይ ወይ የሆነ ያልሆነ ስም ይለጥፍብሃል ምናምን እና እንደው ከጆከር ማለት የምትወደው አባባል ካለ ወይም እንደው አንተ ይሄን እኔን ይገልጸኛል፣ ቴዲን person ኡን ሀሳቡን ይገልጸዋል የምትለው አባባል ካለ።
ጥሩ ጥያቄ ነው የጠየከኝ። አንድ አባባል አለው፣ በጣም የምወደው አባባል አለና "I laugh at them because they are the same, they laugh on me because I am different" ይላል። እነሱ እኔ ላይ የሚስቁት አንድ አይነት ስለሆኑ ነው። I mean እነሱ እኔን የሚስቁብኝ የተለየው ስለሆንኩ ነው። እኔ ግን እነሱ ላይ የምስቅ አንድ አይነት ስለሆኑ ነው ይላል። እና እኔ ማንም ሰው ቢስቅብኝ እኔ ከእነሱ እንደተለየው ነው እንጂ ማስብ የበታችነት ስሜት አይሰማኝም። ቴዲ እንደዛ ነው። በቃ ማንም ሰው ቢስቅ ተለይቼ ታይቼው ነው ብዬ ነው የማስብ። በእኔ ላይ ማንም ሰው ቢስቅ።
እሺ፣ ወደፊት ምን ታስባለህ? ማለት art ላይ ነህ፣ ሙያውም art ነው። መድረክ ማዘጋጀት፣ መተወን፣ ውዝዋዜም ሁለገብ ነህ። ለወደፊት ምን ታስባለህ?
ያው እንግዲህ ፈጣሪ ነው የሚያውቀው፣ ፈጣሪ ነው የሚያውቀው።
አምናለሁ።
ግን ያው ወደፊት እኔ የማስበው ነገር ያው ወደ አንድ ትልቅ ቦታ ሄጄ፣ ወደ አዲስ አበባ ሄጄ እዛ የፊልሞች አዘጋጅ ብሆን ደስ ይለኛል ብዬ እኔ የራሴ ፍላጎት ያ ነው። ፈጣሪ እንግዲህ ደግሞ አልፈቀደው ሆኖ ና ብሎ ወደ አንድ ሙያ ውስጥ ሊያስገባኝም ይችላል። ግን እኔ passion ኔ በቃ art ኡ ላይ ብቀጥል ደስ ይለኛል። ፈጣሪም ደግሞ ጥሎ አይጥለኝም። ያው
አምናለሁ። ቅድምም ስንለው ነበር የጎንደር art የሞተ ነው። እኔ ሁሌም ፊልምም ከልጆች ጋር ስናዘጋጅ ከአንተ ጋርም ስንሰራ እኔ ሀሳቤ ለምንድን ነው አዲስ አበባ ላይ ያለው የ art እንትን crew የ art በቃ society ወይ marketing ኡ ገንዘቡ ምናምን ሁሉ እዛ ነው ያለ። በቃ በጣም ሁሉ ነገር ቅርብ ነው። ጎንደር ላይ ስትመጣ እንኳን ፊልም መስራት ቲያትር ማዘጋጀት በጣም በጣም ከባድ challenge ይጠይቃል። እና እኔ ሁሌም የማስበው አዲስ አበባ መሄዱ ምናምን አይደለም፣ እንማራለን። ከዚህ ብዙ የሚቀረን ነገር አለ። እኛ እድሜያችን ነው መፍራት ያለብን፣ ማለት በዚህ እድሜ ተሳስቼ ይሆን ግን ማወቁ መልካም ነው። እና እኔ ሁሌም የማስበው አንተም ብትሄድም ብትመጣም ቢሳካልህም ያው ወደዚህ ደግሞ ማለት መውጣት የማይችሉ ልጆች አሉ፣ በጣም ተቀብረው የቀሩና ወደዚህ ለምንድን ነው entertainment ኡ የማይመጣ፣ የ art ኡ media company ወደዚህ የማይመጣ የሚል እኔ ሀሳብ አለኝ። እና አንተም ከዚህ ጋር የሆነ የሚታይ ነገር ቲያትሮችን አይቻለሁ። በጣም አስተማሪ ቲያትሮች ናቸው። ፍልስፍናቸው ምናምን ደስ ይላል። ህዝቡም audience ኡም ይመጣል ያያል። እንደውም የህዝብ ጥሩ ነው አንዳንዴ ያያል። እና ለወደፊት አንተም ጥሩ ስራ እንደምትሰራ አምናለሁ፣ እጠብቃለሁ። እና እንግዲህ የመጨረሻ የምትለን ነገር ካለ ለእኔም ለ show ም ለህዝቡም አንተን ደግሞ እንደ ሌላ ለሚመለከት አካል መጨረሻ የምትለው ካለ?
Well፣ በመጀመሪያ ደረጃ ምስጋናውን እናስቀድመውና አንተን በመጀመሪያ በጣም ማመስገን እፈልጋለሁ።
እኔም አመሰግናለሁ።
እና የዝናር ሾውን crew፣ እዚህ ጋር የሚታዩኝን crew ዎች፣ ካሜራማኑንም ሁሉንም ማመስገን እፈልጋለሁ። ጠቅለል አድርጌ ማለት የምፈልገው ነገር ቢኖር አሁንም ከጆከር ሀሳብ ሳልወጣ አንድ አባባል አለው። "One day life and death, they meet on one road." አንድ ቀን ህይወትና ሞት አንድ መንገድ ላይ ተገናኙ አለ። Then life asked death፣ እናም ህይወት ሞትን ጠየቀው። "Why do people love me and hate you?" ለምንድን ነው ሰዎች እኔን የሚወዱኝ አንተን የሚጠሉ አለው። Death replied፣ ሞት መለሰለት፣ "Because you are beautiful lie and I am the painful truth." ምክንያቱም አንተ ቆንጆ ውሸት ነህ፣ እኔ ደግሞ መራራ እውነት ነኝ አለው። ይህ አባባል እኛን ነው የሚገልጸን።
እኛን እኛን ስትል ሁላችን
ሁላችንም እኛም የማህበረሰቡ አካል ነን።
ትክክል።
ሁላችንም ራሳችንን በውሸት እያስደሰትን ነው እየኖርን ያለን።
አምናለሁ።
መንቃት ያስፈልገናል። መንቃት ስል በሌላ ነገር አይደለም፣ የአእምሮ ንቃት ያስፈልገናል። በውሸት ውስጥ እየኖርን ነው። ሞትም እውነት ከሆነ ሞትን መጋፈጡ ይሻላል ማለት እፈልጋለሁ። ለሁሉም ነው። በመጨረሻም thank you ስለጋበዛችሁ።
አክብረን ስለመጣ፣ ከዚህ ድረስ እንደዚህ ሜካፕ ተቸግረ ስለተሰራልን፣ እንዲሁም ለ interview ስለመጣ በዝናር ሾው አማካኝነት ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በተለያዩ ፕሮግራሞች እንገናኛለን ብዬ ተስፋ አደርጋለሁ። ስራዎች ስትሰራ ዝናር ሾው ቤት ነው፣ እየመጣ እንግዲህ እንደምትመጣ ቃል ግባልኝ።
እመጣለሁ፣ እመጣለሁ።
ክቡራን ተመልካቾቻችን፣ ዝናር ሾው ከጆከር ቴዎድሮስ ይስማው ደራሲ፣ ዳይሬክተር፣ ተዋናይና እንዲሁም የህይወት ፈላስፋ ጋር ቆንጆ ቆይታ አደረግን። በሌላ ሳምንት በተለየ ፕሮግራም እስከምንገናኝ ሰላም ሁኑ። ቸር እንሰንብት።